እሺ ተመልካቾች፣ እንዴት ናችሁ? ይህ የኢኮኖሚ ጉዳይ እያነሳን የምናወራበት YouTube channel ነው። እኔ ዋሲሁን በላይ ነኝ። ቻናሉ like፣ subscribe እንድታደርጉ ጋብዛችኋለሁ። ዛሬም አንድ ሀሳብ ይዤላችሁ መጥቻለሁ። በተለይ ጥናት የምትሰሩ ሰዎች፣ በተለይ ለ academic purpose፣ ለትምህርት ቤት ለመመረቂያዎች፣ ምናልባት ለመጀመሪያ ዲግሪም ለሁለተኛም ለሶስተኛም ዲግሪ ጥናት የምትሰሩ ሰዎች ወይ ደግሞ ጥናት የሰራችሁ ሰዎች አንድ ጉዳይ አለ። እሱ ምንድን ነው? እንግዲህ ጥናት ሲሰራ ጥናቱ የምትሰሩ ሰዎች አላችሁ፣ ደግሞ advisor ተብሎ የሚመደብላችሁ ሰው አለ። ደግሞ መጨረሻ ላይ defense ስታቀርቡ ደግሞ examine የሚያደርጋችሁ አካል አለ። መጨረሻ ላይ examine የሚያደርጋችሁ አካል ማለት ለእናንተ grade የሚሰጠው ነው። ጥሩ ነው የሰራችሁት፣ ደካማ ነው፣ ይለወጥ የሚለው ማለት ነው። መጨረሻ ላይ advisor እናንተን advise ሊያደርግ የተቀመጠ ማለት ነው። በትምህርት ቤቱ የሚቀጠርላችሁ፣ የሚመደብላችሁ፣ ይሄን ብታስተካክል እንደዚህ ማድረግ አለብህ፣ ይሄን በዚህ ታልፈዋለህ፣ ይሄ ጥሩ ነው፣ ይሄ መጥፎ ነው እያለ screen አብሮ እያገዛችሁ፣ advisor ማለት ያው መካሪ ማለት ነው፣ የሚያግዛችሁ ማለት ነው። መጨረሻ ላይ እናንተ ደግሞ ከምታውቁት ተነስታችሁ የምትሰሩት ነው። ሁሉም ጋር screen አለ። Advisor ም ጥሩ አይደለም ብሎ መጣልም ይችላል። እናንተን አግዞ እንዲያልፍ ማድረግ ይችላል። Examiner ጥሩ ከሆነ ጥሩ grade ሊሰጥ ይችላል። ጥሩ ካልሆነ ጥሩ አይደለም ሊል ይችላል። ስለዚህ በየ flow እናንተ examine ልትደረጉ ትችላላችሁ። ስለዚህ አንዳንዴ የ advisor ን interest ስታሟሉ examiner ጋር ደካማ ልትባሉ ትችላላችሁ። እናንተና advisor ተስማምታችሁ ጥሩ ነው ያላችሁትን examiner ይሄ በፍጹም ጥሩ አይደለም፣ ውድቅ መሆን አለበት ሊል ይችላል። እናንተ ጥሩ ነው ብላችሁ አምናችሁ የሰራችሁትን advisor በፍጹም ጥሩ አይደለም ደግሞ ሊል ይችላል። ስለዚህ እንዴት ነው ይህን ጉዳይ የምታስታርቁት? አንዳንዴ advisor ም happy እንዲሆን examiner ኡም happy እንዲሆን የምትሰሩትን ስራ እንዴት ነው የምታስታርቁት የሚለው ላይ እንግዲህ ከብዙ ሰዎች ጋር ከመገናኘትም አንጻር research ን በተመለከተ የተወሰኑ ሀሳቦች አቀርብላችኋለሁ። መጀመሪያ ጥናቱን የምትሰሩበት motive ምንድን ነው እናንተ? እሱ በጣም መሰረታዊ ጥያቄ ነው። እናንተ ለምንድን ነው የምትሰሩት? Research ለ academic purpose ብቻ ነው? እሱን ካልሰራችሁ አትመረቁም ስለተባለ ነው የምትሰሩት። ስለዚህ በ any cost ብትመረቁ ችግር የለም። Satisfactory ም ሆናችሁ፣ good ም ሆናችሁ፣ very good ም ከተገኘ excellent ም ሆናችሁ ብትመረቁ ችግር የለም። Motive ያስፈልጋል። ወይስ እናንተ ከ academic purpose ከመመረቅ grade ከማግኘት በተጨማሪ ስለ research ማወቅ ትፈልጋላችሁ? ነገ ተነገ ወዲያ በ research career ኣችሁ ማሳደግ ትፈልጋላችሁ? Upgrade ማድረግ ትፈልጋላችሁ? የቱ ነው motive ኣችሁ research ኣችሁ የምትሰሩበት? ይሄ በጣም መሰረታዊ ጥያቄ ነው። ስለዚህ motive ኣችሁን ማወቅ አለባችሁ። እኔ ማስበው ለ academic purpose ብቻ አትሰሩም። ብዙዎቻችሁ ለ academic ብቻ purpose አትሰሩም። ትምህርት ቤት እስከቆያችሁ፣ እስከለፋችሁ፣ ወጪ እስካወጣችሁ እና እስከተማራችሁ ድረስ research ን ለማወቅ ትሰራላችሁ። ነገ ተነገ ወዲያ ለጓደኞቻችሁ፣ research institute ገብታችሁ ለልጆቻችሁ፣ ለጎረቤት፣ ለምታውቁት ሰው ስለ research ማስረዳት የሚቻልበትን skill ይዛችሁ የምትወጡበት መንገድ ነው ብዬ ነው የማምነው። ስለዚህ እናንተ motive ታውቃላችሁ። ስለዚህ የመጀመሪያው ሁሌም ጥናት ስትሰሩ የጥናት ሳይንሱን መከተልና ማወቅ በጣም አስፈላጊ ነው። አሁን advisor ምን ይላል፣ examiner ምን ይላል ከማለታችሁ በፊት ማለት ያለባችሁ እናንተ ምንድን ነው፣ የምትሰሩት ስራ የጥናትን ሳይንስ ተከትሎ እየተሰራ መሆኑን ማወቅ አለባችሁ። ብዙ ሰዎች በቃ ኢንተርኔት ላይ የሆነ ሰው ጥናት ከተገኘ እሱን መከተል፣ ሰውየውን ልክ አድርጎ መውሰድ፣ ኢንተርኔት ላይ ያለውን ሰውዬ ልክ አድርጎ መውሰድ፣ ወይ ከዚህ ቀደም ያገኛችሁት paper ልክ ነው ብሎ ማመን፣ ወይ ደግሞ advisor ኡ እንደዚህ አድርጉት ካለ advisor ኡም እንግዲህ ሰው ነው፣ እሱም limitation አለበት፣ እሱም በሚያውቀው ልክ ነው ሊነግራችሁ የሚችለው። ስለዚህ advisor ም ያለው ልክ ነው ብሎ ማመን፣ እንደዚህ አይነቶችን intention ከጭንቅላታችሁ ማስወጣት አለባችሁ። መጀመሪያ ሳይንሱ ምንድን ነው የሚለው፣ background ሲጻፍ እንዴት ነው መጻፍ ያለበት ይላል። Statement እንዴት ነው ይላል። ርዕስ እንዴት መቀመጥ አለበት ይላል። Methodology እንዴት create መደረግ አለበት ይላል። Data እንዴት ይተነተናል ይላል። Data እንዴት ይሰበሰባል ይላል። Literature እንዴት ይጻፋል ይላል። Conceptual framework እንዴት ይጻፋል ይላል። Hypothesis እንዴት ነው ይጻፋል እያለ ያለው ሳይንሱ። መጀመሪያ የ research ሳይንሱን ነው መረዳት ያለባችሁ እንጂ የሆነ ሰው paper መምሰል አይደለም ያለባችሁ። አንዳንድ ሰዎች ፍጹም የማይሆን፣ ለ data የማይመች፣ Data የሌለው፣ ለ data ማይመች፣ analysis ኡ የማይመች፣ simultaneity ችግር ያለበት ርዕስ advisor ኡ እኮ አጽድቆልኛል፣ ትምህርት ቤቱ እኮ አጽድቆልኛል ብለው የሚቸገሩ ሰዎች አሉ ብዙ ሰዎች። ስለዚህ የምትወስዱት ራሱ title በ advisor ስለጸደቀ ብቻ ልክ ነው የሚል confidence ልትይዙበት አትችሉም። Simultaneity ችግር የሌለበት፣ መገለጽ የሚችል፣ variable ኦች በደንብን የሚያሳይ ርዕስ መሆኑን ማወቅ ያስፈልጋል። ስለዚህ የመጀመሪያ depend መሆን ያለባችሁ የጥናት ሳይንሱ ላይ ነው። Research እንዴት ይሰራል የሚለው ሳይንስ ላይ፣ የ research ውስጥ ያሉ component ኦች እንዴት ይጻፋሉ የሚለውን በደንብ መረዳት አለባችሁ። መጨረሻ ላይ ምን አንዳንድ ሰዎችም አጋጥሞኝ ያውቃል። እንትና እኮ ሰርቶ እንደዚህ ነው የመጣለት፣ እንትና እኮ እንደዚህ እንደዚህ ነው የሰራው፣ download ያደረኩት paper እኮ የሚለው እንደዚህ እንደዚህ ነው የሚሉ ሰዎችም አይቼ አውቃለሁ። እንደዛም አይደለም። ቁጭ ያደረገው ሰው ልክ ነው ብሎ ማመንም አይቻልም። አንዳንድ ሰዎች by default ም ሊያስቀምጡ ይችላሉ። በቃ easily አሁን open የሆኑ source ኦች ላይ ሊቀመጥ ይችላል። ስለዚህ እኔም በሚመስል title እንደዚህ እኮ መጥቶለታል ብላችሁ depend ልትሆኑ አትችሉም። ሳይንሱን መከተል ያስፈልጋል። ለዚህ ነው research እንደ ኮርስ የሚሰጠው ለዛ ነው። ስለዚህ ሳይንሱን ተከትሎ the first thing advisor examiner ም ከማላችሁ በፊት ሳይንሱን መከተል፣ research science መከተል አንደኛው በጣም አስፈላጊ ነው። ከ advisor ኦቻችሁ ጋር ያላችሁንም relationship በአግባቡ መምራት በጣም አስፈላጊ ነው። ለምሳሌ ሳይንስ ይዛችሁ መጣችሁ፣ advisor ኣችሁ ባለው limitation እሱ በሚያውቀው ልክ፣ እንግዲህ advisor ም examiner ም ከእናንተ advancer ናቸው ተብሎ ስለሚታመን ነው የሚመደቡት። ነገር ግን እነሱም limitation ይኖርባቸዋል። እነሱም የሚያውቁትን ያለው እናንተን advise የሚያደርጉት። ስለዚህ advisor የሰጣችሁ comment በሙሉ ከሳይንሱ ጋር የማይጣጣም ከሆነ ለመረዳዳት፣ ለመነጋገር ማመን ነው የሚያስፈልገው። ለምሳሌ advisor ኡ እሱ በሚያውቀው ልክ ከሳይንስ ወጣ ያለች recommendation ቢሰጥ የ advisor ኡን interest ብቻ እየተከተሉ መሄድ ከሳይንሱም በጣም እየራቃችሁ እንድትመጡ ሊያደርግ ይችላል። በቃ አውጣው ስላለኝ ነው ያወጣሁት፣ አስገባው ስላለኝ ነው ያስገባሁት፣ ቁረጠው ስላለኝ ነው የቆረጥኩት፣ አይሆንም ስላለኝ ነው የተውኩት የሚሉ ሀሳቦች አያለሁ። ስለዚህ advisor ኦቹም የሰጡት comment ከሳይንሱ ጋር በማናበብ መነጋገር ያስፈልጋል እነሱ ጋር። ለምሳሌ በዚህ perspective አይቸው ነው። ለምሳሌ busy ከመሆን አንጻር አንዳንድ advisor ኦች የ100 ገጽ paper ን አንድ ቃል ብቻ comment ሊልኩ ይችላሉ። በቃ ይችን እንደዚህ አድርጋት፣ ይቺ መጠቃለል አለባት ያለውንም ምናልባት በደንብም ሳይመለከቱ እንደዛ ሊሉ ይችላሉ። ስለዚህ የ advisor ኦቻችሁን intention ማወቅ በጣም ያስፈልጋል። Really አንብቦ ነው እንደዛ ያለኝ፣ ከሳይንሱ ጋር የሚጣጣም ነው እንደዛ ያለኝ የሚል ሀሳብ ማምጣት አለባችሁ። ስለዚህ ሳይንሱን ማወቅ፣ advisor ኡ የሚሰጠውን comment ከ advisor ኡ ጋር በደንብ መናበብ ያስፈልጋል። አድርግ ያላችሁን በሙሉ መውሰድም risk ውስጥ ይከታችኋል። እናንተ የማንበብ limitation ኖሮባችሁ አድርጎ የተባላችሁትን no አላደርግም የሚለውም ክርክርም እናንተ ችግር ውስጥ ሊከታችሁ ይችላል። ስለዚህ ሳይንሱን በማምጣት እሱ የሚሰጣችሁ comment ከሳይንሱ ጋር የሚጣጣም መሆኑን አይታችሁ መናበብ በደንብ ነው የሚያስፈልገው። Advisor እናንተን ይመክራል እንጂ የመጨረሻ evaluate አድራጊ አይደለም። ስለዚህ በዛ sense መሄድ ያስፈልጋል። ምክንያቱም ሳይንሱን mark አይሰጣችሁም ለእናንተ። አሁን ችግሩ ምንድን ነው? በተለይ ለ mark በቃ ለ submission ነው፣ ለአካዳሚ ላስገባው ነው፣ ስለዚህ ጥሩ grade ማግኘት አለብኝ ከምሰራው ጥናት የሚሉ ሰዎች የመጨረሻ examiner ኡ የሚለው ነው የሚያሳስባቸው። ስለዚህ ሳይንሱ mark አይሰጣቸውም። ሳይንሱን ተከትለው ስለሰሩ mark እንደሚያገኙ guaranteed አይሆኑም። Advisor ኡን mark አይሰጥም። እንደዚህ ስሩ፣ እንደዚህ ስሩ፣ እንደዚህ አድርጉ ይላል እንጂ excellent፣ good፣ very good አይልም። እሱ የመጨረሻ excellent፣ good፣ very good ባዩ እናንተ በፍጹም ያላያችሁ መጨረሻ ላይ ሰነዱ የሚሄድለት examiner ነው። መልካችሁንም አይቶ የማያውቀው ሰውዬ። ስለዚህ ሳይንሱም research methodology ውም advisor ኡም ለእናንተ mark አይሰጡም። ስለዚህ ከ advisor ኦቹ ጋር በቅንነት በእውቀት ከሆነ እናንተን evaluate እያደረጉ ያሉት የእነሱን ምክር ይዞ መሄድ በጣም አስፈላጊ ነው። እንግዲህ advisor ም ሆነ examiner ኡ በተቻለው አቅም ከልምድ በመነሳት እንደተመደቡ ማመንም ደግሞ ያስፈልጋል። አንዳንዴ rigid ም መሆን አያስፈልግም። ለምሳሌ examiner የሚሆን ሰው ከዚህ ቀደም 10 20 ሰዎችን advise ያደረገ፣ research የሰራ ሰው ሊሆን እንደሚችል ማሰብ ያስፈልጋል። Advisor ኣችሁን በተመሳሳይ አካዳሚ ውስጥ ያለ ብዙ ሰው advise ያደረገ መሆኑንም ማመንም ያስፈልጋል። የሚሰጥ comment በሙሉ ከ bias የተነሳ ነው ብሎ ማመን ትንሽ ችግር አለው። ስለዚህ advisor ም ሆነ examiner እንደሱ ነጠላ ስለሚሆኑ የመጨረሻ መተማመኛ ሊሆኗችሁ አይችሉም። በሳይንሱም ለመተማመን ትንሽ ትቸገራላችሁ፣ በ advisor ኡም ለመተማመን ትንሽ ትቸገራላችሁ።
ስለዚህ ሳይንሱን በደንብ አውቃችሁ advisor ም የሚሰጠው comment ከሳይንሱ ጋር የሚጣጣም መሆኑን አውቃችሁ ማውራት እና መነጋገር በጣም አስፈላጊ ነው። ለምሳሌ advisor econometrics model አለ ብለን እናስብ። አንድ ጉዳይን እሱ ሲታይ የለመደበት ሞዴል ሊኖር ይችላል፣ ወይ ደግሞ እሱ የሰራበት ሞዴል ሊኖር ይችላል። ሌላኛው ሞዴል ላይ አነስ ያለ እውቀት ሊኖረው ይችላል። እናንተ ብዙ አንብባችሁ በሌላው ሞዴል ለማየት ሞክራችሁ ሊሆን ይችላል። እሱ የሚያውቀው popular ኡ ይሄ ሞዴል ነው ቢል እሱን መከተል ብቻ አይደለም ያለባችሁ። ይሄ እኮ ሞዴል በዚህ መሰራት ይችላል ብላችሁ ለማስረዳት መሄድ አለባችሁ። ለዚህ ነው advisor የሚሰጣችሁን ብቻ እንደ መጨረሻ መተማመኛ መውሰድ የለባችሁ። Even examiner የሚሰጣችሁን የመጨረሻ መተማመኛ ማድረግም የለባችሁ። ለምሳሌ አንድ research የሚሰራ ሰው አዲስ አበባ ዩኒቨርሲቲ examine የተደረገውን paper እና ሌላ ዩኒቨርሲቲ ወስደን examine የሚደረገው paper አንድ ላይመጣ ይችላል። ምክንያቱም ሄዶ የሚገባው ለሰው ነው፣ examine ለሚያደርግ ሰውዬ። እዚህ ብዙ research ሰርቶ የካበተ እውቀት ያለው ሰው ሊኖር ይችላል። ምናልባት በ econometrics የሰራ እውቀት ያለው ሰው time series ላይ የሰራ ሊሆን ይችላል የተመደበላችሁ። እዛኛው ደግሞ by default time series ሰርታችሁ ግን descriptive የለመደ ሰው ሊሆን ይችላል የቀረበላችሁ። ስለዚህ እንደ ሰውየው ነው determine የምትደረጉት። ስለዚህ advisor ም examiner ም የመጨረሻው መተማመኛ አድርጋችሁ አይደለም መቁጠር ያለባችሁ። ስለዚህ advisor ም ጋር ያለው examiner ም ጋር ሊኖር የሚችለው ከሳይንሱ ጋር የተጣጣመ ጉዳይን ይዞ መሄድ በጣም አስፈላጊ ነው። ግን ለአካዳሚ እየሰራችሁ ሳይንሱን በመከተል ብቻ advisor ም ሆነ examiner ም ማሳመን ላትችሉ ትችላላችሁ። ሳይንሱ እንደዚህ ነው የሚለው ብላችሁ ግን advisor ም ላይቀበል ይችላል፣ examiner ም ላይቀበል ይችላል። ስለዚህ risk ነው የገባችሁት። ሳይንሱን ጠብቃችሁ በጣም ጥሩ ነገር እንደሰራችሁ አምናችኋል። ግን በሆነ አጋጣሚ advisor ም አያምንበትም፣ examiner ም አያምንበትም። ጥሩ paper ሰርታችሁ ግን ደካማ ውጤት ልታመጡ ትችላላችሁ። ለማወቅ ያላችሁ ሰዎች እንደዚህ አይነት risk ብትወስዱ እኔ መጥፎ ነው ብዬ አላምንም። በቃ ሳይንሱን በደንብ አውቃችሁ በደንብ ሳይንሱ በሚከተለው መንገድ ሰርታችሁ examiner ም ሳያምናችሁ advisor ም ሳያምናችሁ ደከም ያለ ውጤት እንኳን ብታመጡ ስለ research skill አላችሁ፣ እውቀት አላችሁ ብላችሁ ማመን ትችላላችሁ። ምክንያቱም ይሄ ከምን ይሻላል? ደካማ paper ሰርታችሁ advisor ያመነበት በአጋጣሚ ደከም ያለ፣ examiner ም ብዙም ትኩረት ያልሰጠው ደከም ያለ paper ኖሯችሁ ግን ስለ paper ብዙ እውቀት ሳይኖራችሁ ከሚቀርባችሁ ሳይንሱ ተከትላችሁ ጥሩ paper ሰርታችሁ ደከም ያለ ውጤት ብታመጡ እኔ እሱን እመርጣለሁ በግሌ። ስለዚህ በተወሰነ መልኩ ከልምዶቻቸው መቅረብም ደግሞ ይጠበቅባቸዋል። Rigid ም መሆን አትችሉም። ሳይንስ ብቻ ብላችሁ ከ advisor ጋር ስትላተሙ መቆየትም የለባችሁ። ምክንያቱም evaluate ሊያደርጋችሁ ተቀምጧል። እሱን ካላለፋችሁት submit ልታደርጉ አትችሉም። ስለዚህ እሱም ያመጣውን comment ከሳይንሱ ጋር እንዲጣጣም ለማድረግ መሞከር በጣም አስፈላጊ ነው። በ examiner ም በተመሳሳይ እሱ የመጨረሻ ጀጅ አድራጊ እስከሆነ ድረስ እሱ ያለውንም interest መከተልም ደግሞ በጣም አስፈላጊ ነው። ለምሳሌ አንዳንድ የሚነሳ ሀሳብ አለ። ኢኮኖሚክስ የሆናችሁ ሰዎች ትረዳላችሁ። ለምሳሌ poverty፣ ድህነት በተለያዩ ሞዴሎች ሊጠና ይችላል እንደ variable ኡ። ለምሳሌ በ OLS፣ ordinary least square በሚባለው ሊጠና ይችላል። Dependent ኡን continuous አድርጎ በ logit ሊጠና ይችላል። የድህነት ወለልን ተወስዶ ደግሞ በ PSM ም ሊጠና ይችላል። PSM በሚባለው ሞዴል ምን treated የሆኑ ቤተሰቦችንና control የሆኑ ቤተሰቦችን ወስዶ ሊጠና ይችላል። አሁን advisor ኣችሁ የእናንተ advisor more advanced የሆነው binary logit ን በመጠቀም ከሆነ OLS ስታመጡ ላይዋጥለት ይችላል። በጣም popular ኡ ይሄ ነው ሊላችሁ ይችላል። ለምሳሌ አንዳንድ impact የሚያዩ ሰዎች በ logit ና በ PSM መካከል ክርክር ሊነሳ ይችላል። PSM እየተጠቀማችሁ ማሳመን የማትችሉ ከሆነ በ logit ለመስራት ልትሞክሩ ግድ ነው እሱን ለማለፍ። ስለዚህ ሳይንሱ ነው ብላችሁ የተቀመጡላችሁን examiner ኦች፣ advisor ኦች defend ለማድረግ መሞከር አንዳንዴ risk ም ሊኖረው ይችላል። ስለዚህ በተለይ advisor ኦቻችሁን ለማሳመን ከሳይንሱ ጋር ለማጣጣም ለማሳመን መሞከር በጣም አስፈላጊ ነው። ስለዚህ እነሱን ካሳመናችሁ፣ እነሱ ከልምድ ነው የመጡት፣ examiner ኦቻችሁ ከልምድ ነው የመጡት። ስለዚህ ከሳይንሱ ጋር የተጣጣመ ነገር ይዛችሁ ከሄዳችሁ እነሱ ያምኑላችኋል። ከሳይንስ ጋር መምጣታችሁ አንድ ጉዳይ ይሆናል። እነሱ እንኳን ባያምኑላችሁ በአካዳሚ ትንሽ ዝቅ ያላችሁ ነገር ግን ስለ research በደንብ እውቀት ያላቸው ሰዎች እንድትሆኑ እድል ይሰጣችኋል ብዬ እኔ አምናለሁ። ብዙ ሰው research ደካማ ነው አለ፣ advisor እንደዚህ ስላለኝ፣ examiner እንደዚህ ስላለኝ የሚሉ ጉዳዮችን እመለከታሉ። ስለዚህ scientific የሆነ convince የሚያደርግ ጥናት research methodology ን ተከትሎ ሰርቶ advisor ን ማሳመን examiner ለምሳሌ እንውሰድ። ብዙ ሰዎች advisor ን አግኝቼው አላውቅም ይላሉ። በቃ አግኝቼው አላውቅም፣ በስልክ ነው። ብዙ ሰው advice ስለሚያደርግ ምናልባት አልተመቸውም፣ ኢሜይሌን መልሶልኝ አያውቅም ምናምን ብለው ቁጭ የሚሉ ሰዎች አሉ። ስለዚህ እሱ እንዴት ነው የምታልፉት ታዲያ? Advisor ምንም አንዳንድ ሰው ደግሞ advisor ኡ አይቶ እለፍ ብሎኛል የሚሉ ሰዎችም አይቻቃል። አሁን በጣም ደካማ መሆኑን እየታየ፣ ርዕሳችሁ ደካማ መሆኑ፣ detail ኣችሁ ደካማ መሆኑ፣ በጣም significant ያልሆነ problem፣ ትክክለኛ ያልሆነ methodology፣ ትክክለኛ የሆነ data analysis፣ እነዚህ በሙሉ procedure ተኬደው advisor busy ስለሆነ በቃ ተው አስገባው ስለተባለ ብቻ advisor ኡ እኮ አጽድቆታል አስገባው ብሎኛል የሚሉ የሚከራከሩ ሰዎችም አይቻቃሉ። እንደዛም መሆን አይችልም። አንዳንድ ሰዎች እኮ ጥናት በ advisor በኩል አልፎ examiner ጋር ገብቶ ይህን ርዕስ አይሆንም፣ satisfactory የማይሰጥም፣ ድጋሚ ስራ የሚባል ሰው አለ። በ advisor ጋር እኮ ነው ያለፈው ያ ሰው። ስለዚህ በ advisor ጋር ማለፍ በሙሉ confidential ሊያደርጋችሁ አይችልም። Examiner ኦቹም for that matter ስላሉ confidential ሳይንሱን መከተል በጣም አስፈላጊ ነው። ስለዚህ ትክክለኛው research methodology መከተል፣ advisor ኦቻችሁ ለእናንተ በቅንነት እና በእውቀት እየደገፏችሁ ከሆኑ እሱንም ለእናንተ እንደ input መውሰድ፣ examiner ኦች advanced ናቸው ተብሎ ስለሆነ እዛ የሚቀመጡት examiner ኦችን በሳይንስ ማሳመን ግን የሚሰጡት comment ምናልባት እናንተ ካያችሁበት perspective ለወጥ ያለ advanced ሊሆን ስለሚችል እሱንም incorporate አድርጎ ጥናታችሁን መስራት ትችላላችሁ ብዬ አስባለሁ። ስለዚህ ምናልባት በጣም የብዙ ሰዎች problem ስላየሁ ነው ይህችን ቪዲዮ ለመስራት የሞከርኩት። ማንኛውም ሀሳብ፣ አስተያየት፣ ስለ research ም ጉዳይ ጥያቄ ልጠይቁኝ ትችላላችሁ። The Ethiopian Economist View ቴሌግራም፣ ፌስቡክ ላይም እኖራለሁ፣ ኢሜይል ላይም እኖራለሁ። ማንኛውም ሀሳብ አስተያየት ካላችሁ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።